እንደ ሳሮን አይነት አስመሳይ ማለት ነው። ፈጣሪ ይጠብቃችሁ የእውነት ቢስሚላ። እንደ በፊት ጥሩ ሰው መስላ ቀርባ ማለት ነው። የመጀመሪያ ጊዜ እንግዲህ ሂዊን በጣም ነበር የምትንከባከባት፣ በጣም ታዝንላታለች። እና አሁን ላይ ግን በጣም የምታስጠላ አውሬ ሆናለች ማለት ነው። የራሷን ወንጀል ጭራሽ ልጅቷ የተጎዳችው ሳያንሳት እንደገና ሌላ ጉዳት ታመጣባታለች ማለት ነው። ኧረ ምን አይነት አስመሳይ ሴት ነሽ! እኔ እስካሁን ሳሚ ላይ ስፈርድ ነበረ፣ ግን ሳሚ ያው ጥፋተኛ ነው፣ አስረግዟት ክዷታል። ሆኖም ደግሞ ብዙ ነገር አድርጓታል እዛው ቤት ውስጥ እያለች ማለት ነው። ግን ልጇን የሰረቀው እሱ መስሎኝ ነበረ። የእውነት ስሙ እንዳይጠፋ ልጁን የሰረቀው እሱ መስሎኝ ነበር። ለካ አይደለም፣ እራሷ ሚስቱ ነች የሰረቀችው። ከመስረቅም ማንሳ እንግዲህ ጭራሽ የሆነ ጊዜ ላይ ሂዊን አስፈርማት ነበረ ወረቀት ላይ የስራ እድል ምናምን ብላ ባዶ ወረቀት ላይ አስፈርማት ነበር። ለካ እሷ ያቀደችውን እቅድ ስላላት ነው። አሁን ያንን ወረቀት ይዛ መታ ሂሩት ልጇን ሸጣለች። የተፈራረመችበት ወረቀት ይሄውና ብላ ሁሉንም ሰብስባ በእነሱ ፊት እንግዲህ ሁሉም እሷ ላይ ፈረደ። በተለይ ዳዊት ሂዊ ላይ ነው የፈረደው ማለት ነው። አንቺ አስመሳይ ነሽ፣ በጣም ብዙ ነገር ተናግሯታል ማለት ነው። እውነት ለመናገር አንዳንዴ በህመም ላይ ህመማቸውን የሚያባብሱ አሉና በጣም ነው የምታሳዝነኝ እውነት። ያም ሳያንስ እንግዲህ ያም አሳገተቻት ማለት ነው። አሳግታ እኔ ልታስገድላት ይሆን ብቻ አላቅም። ይቺ አረመኔ ናት፣ እርኩስ ከነመልኳ ስታስፈራ ጭራቅ። ወይኔ ምን አይነት ግፈኛ ሴት ነሽ ግን አንቺ! ይሄን ያክል ምን አድርጋሽ ነው? ቆይ እንዴ ሴት ልጅ አይደለሽ እንዴ አንቺ? ፈጣሪ ትዕግስት ውስጥ። እንግዲህ ሳሚም ሚስቱን ተጠራጥሯታል ማለት ነው። በጣም ሚስቱን ተጠራጥሯታል። ሂሩትም ደግሞ እህቷን ተጠራጥራለች ማለት ነው። ማንም ከዚህ ቤት እዚሁ ቅርብ ያለ ነው እዚህ ቤት ውስጥ ከውጭ ከሩቀት መጥቶ አይደለም እንደዚህ የሚያደርገው ምናምን ብላለች ሂሩት ማለት ነው። በጣም ተጠራጥራታለች እህቷን ራሱ። ዳዊት ግን አሁንም ምንም የተጠረጠረው ነገር የለም ወይ እዚህ ቤት ላይ ያነጣጠረ ጠላት ሊሆን ይችላል ምናምን እንጂ እህቱን አልጠረጠራትም። ሳሚ ግን በትክክል ሚስቱን ጠርጥሯታል። አንቺ ለምንድን ነው ቆይ እንደዚህ የምትበሳጩ የምትናደጁ ምንድን ነው ምናምን ምናምን እያላት ነበረ። ይጭ ትላለች ደግሞ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ህይወትዬ የእውነት በጣም ነው የምታሳዝነው ማለት ነው። ጭራሽ ትላንትና ምን አደረገች እቺ እርጉም ሴትየው ማለት ነው። ክላሷ ገብታ ሂዊ class ሂዊ ጠፍታለች ምናምን ስላት ምን ለምን እንጂ ዳዊትን ቁጭ ብለት እንዴ ዳዊት ለምን ተመለስክ? እማዬ ጋር ሄዳ አልነበር ስትላት አዎ ተመለስኩ እቃ ረስቼ ምናምን። እኔ የምላችሁ ሂዊ ጠፍታለች ማለት ጠፋች እዚህ አልነበር እንዴ? ቅድም እኔ ስወጣ እዚህ ነበረች እኮ። አዎ ከሂሩት ጋር walk ሲያደርጉ በዛው ጠፋች። ግን ስልኳን ጥላን የጠፋችው እዛው መንገድ ላይ ምናምን የት ትጠፋለች? የእኛን ቀልብ ለመሳብ ብላ ነው እንጂ የትም አትጠፋም። ኧረ ጨካኝ ነች፣ የምሬን ነው የምልሽ። አይ እንደዛ እንኳን አይመስለኝም፣ ያንን ርቀት እንኳን ትጓዛለች ብዬ አላስብም ሂዊ ምናምን ብሎ ዳዊት ስላት ብቻ አስመሳይ መቻጣዋት እኔ አስመሳይ ናት እሷ ምናምን አለች። ያው እንግዲህ ታዲያ እኔ ምን አውቃለሁ ስለ ሄዊ። ትጥፋ ትጥፋ፣ የሰራችው ነገር አሳፍሯት ነው የጠፋችው። ምን ሰራች? ምን ሰራች? መውለድ ኃጢአት ነው እንዴ? እንዴ አንቺ እንደው እንደ በቅሎ ቆመሽ ከቀረሽ ታዲያ። ኧረ አንቺ ግፍ አታናግሪ። በእውነት ግፈኛ ሴት ነሽ ሳሮን ማለት ነው። በፊት ግን እወድሽ ነበረ ማለቴ መጀመሪያ ላይ ሂሩት እችን ሂዊ ስትንከባከቢያት ስታዝንላት በቃ ሂሩት ሂዊ እንኳን ከዛ ቤት ለመውጣት ስትፈልግ ብዙ ጊዜ ግን ባልሽ ነው ያስረገዘኝ ለማለት ልትነግራት እየፈለገች ትፈራና ትተወዋለች። እያስፈራራት ሳሚ ማለት ነው። እና እገልሻለሁ ምናምን እያለ ስለሚላት ቆይ ከነገ ዛሬ እነግራታለሁ፣ ቆይ ከነገ ዛሬ እነግራታለሁ እያለች ነበረ። እንግዲህ ግን እች ልጅ ወለደች። ከወለደችን በኋላ ልጇን እንግዲህ በማግስቱ ስርቅ አድርጋ እኔ ታስገድላት ትሽጣት አላውቅም። እች ግፈኛ ሴት ናትና ያም ሳያንሳት እንደገና እሷ ነች የተፈራረመችበትን ወረቀት። እንደውም ይሄ ብቻ መሰላችሁ እንዴ? የሸጠችላቸውን ሰዎች ራሱ በአካል አግኝቼ አናግሬያቸዋለሁ። እስቲ ለእነሱም ስጫቸው ያናግሯቸው። አንቺ ይህ ወንጀልሽ ግን የከፋ ነው። የምሬን ታያለሽ። እንግዲህ ሂሩትዬ ማናት ሄውዬ walk እያደረገች እያለ እንግዲህ አሳገተቻት ማለት ነው።
ሳሚና ዳኒ ማን ነው ዳዊትና ሂሩት እየተሯሯጡ ሄደው ነበረ። እንግዲህ ትናንትና ተለቋል። ትናንት ተለቋል። እንግዲህ ትጥፋ። እኔ ስለሷስ ካሁን በኋላ የሚያዝንልኝ ልብ የለኝም። ወጥቶልኛል የሷ ነገር። አንቺ ምን አድርጋሽ ነው ይሄን ነገር ግን ጨከንሽባት እንደዚህ ይላታል ዳዊት። በቃ አስጠልታኛለች፣ አስመሳይ ናት። አስመሳይማ አንቺ ነሽ እንጂ ያልታወቀብሽ እባብ ማለት ነውና እንግዲህ ዳዊት ምንም አልተዋጠለትም ያሁኑ ነገር እንኳን። ከዛ ክላሷ ትገባና ልብሷንም ምንም ይዛ አልሄደችም። እች ልጅ ምንም ነገር ብጠፋ መጥፋት ብትፈልግ ኖሮ የሆነ ነገር እንኳን ይዛ ትጠፋ ነበር ልብሷን እንኳን። ስለዚህ ምንም ነገር ይዛ አልጠፋችም አላት ማለት ነው። አይ እጭ እንግዲህ አበዛሽው ብላ ሄዳ ክላሷ ቁጭ ብላ እያሰበች እያሰበች መጻፍ ጀመረች ማለት ነው። አያችሁ በፍቃድ ይሄን ቤት ለቅቄ ወጥቻለሁ ምናምን የሚል ደብዳቤ ጽፋ ሂዊ class ገብታ ትራሱ ስር አስቀመጠችው ማለት ነው። ከዛ ዳዊት ናስቲ ምናልባት ያለ ይዛ የሄደችውን ነገር እኔ ክላሷን check እናደርገው ስትላ አይ ምን አሳየኝ ብለሽ ነው እና ና እስቲ ለማንኛውም አይከፋም ብላ ሄደች ማለት ነው። ከዳዊት ጋር ክላሷ ገብተው እሷ ፌስታል ትፈትሻለች፣ እሱ ደግሞ ትራሱን ጨርቁን ብድግ ሲያደርግ ወረቀቱን አየ ማለት ነው። ምን ነው ዳዊት ምንድን ነው ያየኸው ስትለው አይ ይሄ ወረቀቱ በገዛ ፈቃድ ይሄን ቤት ለቅቄ ሄጃለሁ የሚል ነው እኮ። እኔ አላልኳችሁም እንዴ? እኔ አላልኳችሁም? እቻ አስመሳይ ናት፣ አስመሳይ ናት። ተገላገልና ቦ ተገላገል ምናምን እያለች አይ እህቴ ይሄ ነገር ግን ምንም አልተዋጠልኝም ለኔ እጭ አንተ ደግሞ አታብዛው ወደዛ ምናምን ስትል ሂሩትዬ የኔ ቆንጆ ከነ መልኳ ከነ አነጋገሯ ስወዳት ዱርዬን ብትሆን ማለት ነው የኔ ቆንጅዬ አነጋገሯ እሷ ነች አሁን ለሂዊ ጠበቃ የቆመችው። በቃ የሆኑ ጓደኞቿ ጋርም ደውላ አዲስ ነገር አለ ምናምን ስትላቸው ምንድን ነው የተፈጠረው? ህዊ ጠፍታለች፣ ከጠፋች አንድ ቀን ሞልቷታል እና የእናንተ እገዛ ያስፈልገኛል ምናምን ብላ እንግዲህ ህዊዬ ማናች ሂሩት ሄዳለች ማለት ነው። አሁን መጣው በቃ ምናምን ብላ እንግዲህ ሂሩት ነች የምታገኛት ሂዊን ማለት ነው። ከዛም በኋላ እንግዲህ ዳዊትም በጣም ተናዶ ሳሚ አንተ ነህ እንደዚህ ያደረካት ደግሞ እኔ ምን አደረግኩ ሲል አይ እንደዚህ ያሳገትካት አንተ ትሆን እንደ ሲል ኧረ እኔ በጭራሽ አላደረኩትም ምናምን አለ ማለት ነው። እንግዲህ ዳዊት በጣም አዘነ፣ የእውነት ተጸጸተ በተናገራት ነገር። እንግዲህ ወደ ውጭ አንገቱን ደፍቶ እያለ ሲወጣ ስልክ ተደወለለት ማለት ነው። ስልኩን ሲያነሳ የሂዊ ድምፅ ነው ማለት ነው። ሂዊ የት ነው ያለሽው ምናምን ሲላት እንግዲህ ምን እንዳለችው አላቅም፣ ና ነው መሰለኝ አለችው። አላቅም እንግዲህ እሺ አሁን መጣው ምናምን ብሎ እንግዲህ ሄደ ማለት ነው። እቺ ልጅ ከመጣች ሁሉንም ነገር ትናገራለች ብዬ አስባለሁኝ። ሳሮን ግን የእውነት አንቺና እቺ አልማዝ የምትባል ሴትዮ አንድ ናችሁ፣ ጭካኔያችሁ ማለት ተሳስባችሁ በእውነት እንዴ! እቺ እኮ የሆነ ሴትዮን ገላለች እኮ ሲጀመር አስገድላለች። እቺ ሳሮን የምትባል ወንጀለኛ ናት። እና በዚህ ልክ ነው የአንቺ ክፋት ማለት ነው። በፈጣሪ ትዕግስቱን ስጠኝ ጌታዬ። የእውነት ለምን ታስመስያለሽ? ይሄን ያክል አስመሳይ